ወይኔ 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 ወይኔ!
ሻርፕ እንኳን የላቸው የረባ ነጠላ፣ እኛን ለማስተማር ጠላ እየጠመቁ በሳምንት አራቴ አሻሮ ሲቆላ፣ በጭስ ምናምኑ አይናቸው ሞጭሙጮ ፊታቸው ማዲያቱ፣ ይገርመኛል ሁሌ የእግዜሩ ጭካኔ ድሃ ቅጣቱ። ግን አሉ አለች ያቺ እናቴ በባዶ ሆዷ ሳትበላ ሳት አይኛ እናቶች አቤት ችግራቸው፣ ሻርፕ እንኳን የላቸው የረባ ነጠላ፣ እኛን ለማስተማር ጠላ እየጠመቁ በሳምንት አራቴ አሻሮ ሲቆላ፣ በጭስ ምናምኑ አይናቸው ሞጭሙጮ ፊታቸው ማዲያቱ፣ ይገርመኛል ሁሌ የእግዜሩ ጭካኔ ድሃ ቅጣቱ። ግን አሉ አለች ያቺ እናቴ በባዶ ሆዷ ሳት
ከተማ አንድ ቤተሰብ ሙሉ ላይ የግድያ ወንጀል ተፈጽሟል። ይህንን ወንጀል ማነው ያቀነባበረው? እንዴት ነው የሆነው? የሚለው መላ የኢትዮጵያ ሕዝብ ማወቅ ስላለበት እባካችሁ share በማድረግ ብቻ ትብብራችሁን እንድታሳዩኝ በዚህ አጋጣሚ ሀሳቤን ገልጻለሁ። ነገሩ እንዲህ ነው። አሁን ሰው እየተገደለ እየታፈነ ያለው ዛሬ አይደለም፣ ሰነባብቷል። ግን ይህ ደም እየጮህ ያለ ደም ሰሚ ስላጣ ግን ይኸው ቀናት እየተቆጠሩ ዛሬ በአንድ ቤተሰብ ሙሉ ሰለሞን አያሌው በተባለ ወንድማችን ላይ የዘር ማጥፋት ጭፍጨፋ ተደርጓል ማለት ነው። ይህንን ሴራ እንዴት ተቀነባበረ፣ እንዴት ነው የሚሆነው የሚለው ግልጽ መሆን ስላለበት ነው ዛሬ የመጣሁት። ምናልባትም ሁላችሁም በውስጣችሁ ይዛችሁ ስላላችሁ ለምንድን ነው ህዝብ የማያውቀው? የኢትዮጵያ ህዝብ በሙሉ አላማጣ ላይ ያለው ስቃይ ማወቅ ስላለበት ማለት ነው። እንግዲህ የአንድ ቡድን አሽከር የሆነ የጥሙጋ ዋጃና የቆቦ ዳር ድንበሮች አካባቢ ላይ ይገኛል። ከዛ ተሻግሮ ደግሞ ራሱን ያመፀ እያፈነ የሚውል አንድ ሽፍታ ኃይል ደግሞ አለ። ይህንን ሽፍታ ኃይል ወደ አላማጣ እንዲገባ ኬላ ዘርግቶ የሚፈቅድለት ያንን አንጃ ቡድን በቤተሰብ ብቻ ተዋቅሮ የሚኖር ይህንን ሽፍታ እንዲያልፍ ይፈቅድለታል። አላማጣ ከተማ እንደደረሰ ደግሞ የፌዴራል መንግስት አስቀምጬልሃለሁ ብሎ ለአላማጣ ህዝብ የሚያታልልበት፣ እንደምን ውለሃል ስትለው ሰሊጥ እየዘራሁ ነው የሚል ኮማንድ ፖስት ደግሞ ከተማው ላይ መከላከያ ሰራዊት ብቻ ሳይሆን የፌዴራል መንግስትን አቅፎ የያዘ አንድ ኮማንድ ፖስት ነኝ የሚል ኃይል ደግሞ አለ። ይህ ኮማንድ ፖስት ኃይል ህዝቦችን የማያድን ከሆነ፣ ቀን ላይ ቁርጥ እየበላ ውሎ 12 ሰዓት ሲል እንደ ዶሮ የሚተኛ፣ የሚያንቀላፋ፣ ዜጎችን የማይጠብቅ ከሆነ እዛ ከተማ ምን እየሰራ እንደሆነ ለህዝቡም ግልጽ አይደለም። ስለዚህ የአላማጣ ህዝብ፣ የራያ ህዝብ የሚያድንህ አንዳችም ኃይል ስለሌለ እንድትደራጅና ራስህን እንድትጠብቅ፣ እንድትወያይ፣ እንድትደማመጥ እኔ በግሌ ሀሳቤን አስተላልፍልሃለሁ። ከዛ ውጭ ለቅሶህን የሚሰማ ማንም አካል ስለሌለ ወድቀህ እንደምትቀር ምንም ጥርጥር የለውም። ስለዚህ እባካችሁ አንደኛ በሙሉ ዓለም ያላችሁ ህይወት እንዲያልፍ የማትፈቅዱ በሙሉ በዚህ ሰዓት ከዚህ ህዝብ አጠገብ እንድትሆኑ በዚህ አጋጣሚ ጥሪያችንን እናስተላልፋለን። መልእክቴ ይህን ነው። ለሁሉ እንዲጋራ share አድርጉልኝ። አመሰግናለሁ።
ሽማግሎች ዛፍ ስር ሸንጎ አይቀመጡም። ያልጠኑ ጥጃዎች እየፈነጠዙ መስክ ላይ አይሮጡም። ልጆች ሲቆጧቸው ቶሎ አይደነግጡም። ሕፃናት አውቀዋል እንደ ልጅ አይፈሩም። በእሳት ዙሪያ ከበው ተረት አያወሩም። ከዕለታት አንድ ቀን አይባልም ቀረ ያልኖረውን ዕድሜ ልጅም እየኖረ። ወንዞችም ደርቀዋል እያሉ አይፈሱም። ወጣቶች ደክመዋል ለሽበት አይደርሱም። ክረምትና በጋም ተናፍቀው አይመጡም። ቀኖቹ ሮጠዋል ምንም ጊዜ አይሰጡም። እየገሰገሰ እንዲህ እየጋለበ ጊዜ በቀን ፈረስ ዘመን ቢያስስም በዓመት በዓል ቀን እንኳን ዓመት በዓል አይደርስም። አሁን እንደ ድሮው አሁን ያለ አይመስልም። ቀብር ይፋጠናል፣ ለቅሶ አይደረስም። መርዶ አይተረክክም፣ ሞትም አይፈራ። በሰርግ ቤት እንኳን አይሞቅም ጭፈራ። ለአደራ የሚበቃ ሰው አንሷል ባገሩ። ጎረቤት አይመጣም ጠንክሯል አጥሩ። እናቶች በፍቅር ቡና አይጠጣጡም። ምን አገባኝ ያሉ የሰው ልጅ አይቀጡም። ሁሉም ነገር ቢኖር በቃ ምንም የለም። ጥም አይቆርጥም ውሃ አይማርክም ከለም። ገበታ ላይ ያለም እህል ቆርሶ ይዞ መተክስ አያጣም። ይሰከራል ቶሎ በወግ አይጠጣም። በቃ በቃ ደስታ የለም፣ በቃ ምንም የለም።
ምኞትም ተመኘ የድሮውን ነገር ጠቅሎ ሄደና አገር ከራሱ አገር። አብሮ መብላት ቀርቶ ፍቅር የጠፋለት ደስታም ይጨክናል፣ ተስፋም ይጨፍናል። የፊቱ አይታይም ባሁን ይደፈናል። መልኩ አይናገርም ተፈጥሮም ዝም ይላል። ሙሉ ሕይወት የለም ሁሉም ባዶ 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 ይላል። አሁን የኛም ነገር ይህንን ይመስላል። ግን ተስፋ አለ ሁሉም ነገር።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው በጣም የተመሰገነ ይሁን። በጣም ያሳዝናል። እንግዲህ መግቢያ ላይ ሁሉንም ማሳየቻችኋለሁ፣ አሰምቻችኋለሁ ማለት ነው። ፍትህ ለራያ ህዝብ ማለት አለብን። የራያ ህዝብ እንግዲህ የዘር ማጥፋት ነገር ነው እየተካሄደ ያለው። ከአንድ ቤተሰብ እንግዲህ አምስት ሰው ማጣት አስቡት። ቦምብ ፈንድቶባቸው ህዝብ በዚህ መልክ እያለቀሰና ሰላማዊ ሰልፍ ወጥቶ ይገኛል ማለት ነው። ያሳዝናል በጣም የእውነት። እኛ ሀገራችን ላይ እንግዲህ መሪ አለን ወይስ የለንም እንበል፣ ምን እንደምንል አናውቅም። በአንድ ሌሊት አምስት ቤተሰብ፣ ሶስት ልጆች፣ ሁለት ወንድ አንድ ሴት፣ እንግዲህ አሳይቻችኋለሁ በፎቶ አስገብቼ፣ አባት፣ እናት፣ አምስት ሰው ማጣት ማለት ከአንድ ቤት ሁሉንም የዘር ማጥፋት ነው የተደረገ። በጣም አሞናል፣ በጣም አሳዝኖናል። የእውነት ከሚባለው በላይ ማለት ነው። በጣም ቅስም የሚሰብር ነው። ስለዚህ ፍትህ ለራያ ህዝብ እንበል ሁላችንም ማለት ነው። እና እኔ እንጃ፣ እኔ ሀገራችን ወዴት ወዴት እየሄደች እንደሆነ ብቻ እኔ ሊገባኝ አልቻለም። የእናቶችን እንባ እስከ መቼ ነው? እስከ መቼ እናቶች እንደዚህ እያነቡ እስከ መቼ ድረስ? እረ ያማል በጣም የእውነት አመመኝ። እንዴት አንድ ቤተሰብ ሙሉ በአንድ ሌሊት እንግዲህ ቦምብ ተወርውሮባቸው ቦምብ ቤታቸው ላይ ማለት ነው አንድ ላይ ያለቁት በተኙበት ማለት ነው። በጣም ነው የሚያሳዝን። አገር የሚጠብቅ የለንም፣ አገር ጠባቂ የለንም፣ ሰው የለንም ኢትዮጵያ ላይ በቃ እንዴ ነው። በጣም ነው የሚያሳዝነው። በጣም ነው የሚያመው ከሚባለው በላይ ማለት ነው። ያማል ብቻ ሳይሆን አይገልጸውም ቃል። መንግስት ባለበት አገር በአንድ ሌሊት አምስት ሰው በአንድ ጊዜ እንደዚህ ማጣት እኔ እንጃ የእውነት በጣም ልብ ይሰብራል ከሚባለው በላይ። እናቶች እንደዚህ እያነቡ ማየት፣ እናቶች እያለቀሱ ማየት ከምንም በላይ ያማል፣ ያማል። የራያ እናት አንዴ በጦርነቱ አንዴ በምንም በምንም እያለ ልጆቿን አጥታለች። ከዚህ የበለጠ ደግሞ ምንም የሚመጣ ሌላ አዲስ ነገር የለም። ምንም ተአምር አይፈጠርም። ሁሉ ነገር ተደርጓል። የእውነት ይሄንን ነገር ልናስቆም እንችላለን። አንዱ ልጅ እንግዲህ ይሄ ነው። ይሄን የመሰለ ወጣት ነው ያጡት። ያሳዝናል። ኢትዮጵያ ምን እንደሆነ ብቻ አናውቅም። ሁለተኛዋ ልጅ ይቺ ናት። የእውነት ያማል። አያሳዝኑም? ልጆቹ ራሱ እንዴት የሚያማምሩ። እናት ደግሞ ላም ምናምን እየጠበቀች ፎቶ የተነሳች እሷ እናት ናት። ብቻ አሞኛል እኔ ከምላችሁ በላይ ማለት ነው። ቃል የማይገልጸው ህመም ነው ያመመኝ የእውነት። እስከ መቼ ድረስ ነው እንደዚህ እየሆን? እስከ መቼ? መች ነው በቃ የምንለው ሞትን? በቃ ተለማመድ ነው እኮ እኛ ኢትዮጵያን ማለት ነው። በቃ አዲስ ነገር የለም፣ ብርቅ ነገር የለም እያል እንደ ፋሽን አድርገነዋል ልበል አላቅም። በቃ ሞት የሚባለውን ነገር ተለማምደናል። ሶስተኛው ልጅ ደግሞ ይሄ ነው። ዘንድሮ KG ተመርቋል። የ7 አመት ልጅ በጣም በሚያሳዝን ሁኔታ የእውነት እኔን አመመኝ ከሚባለው በላይ እመቤቴ በስመ አብ። ለማን አቤት እንላለን? ለማን እንጮሃለን? ወዴት ነው ምንለው? ለማን ነው ምንልበት? መቼም የምንጮህበት ነገር የለም። በቃ ማለት ሰሚ ሲኖር ነው አንድ ሰው የሚጮኸው። ሰሚ ካለን ነው። ሰሚ ካለን እንጮሃለን። ሰሚ ከሌለንስ ማን ይሰማናል? የማን ያለን እንበል? የእውነት የመንግስት ያለ መንግስት ነው ይሄን ሁሉ እያደረገ ያለው። እንዴት በተኙበት የዘር ማጥፋት ይደረጋል? በአንድ ሌሊት ቦምብ ቤታቸው ላይ ተወርውሮ በተኙበት ሁሉም በአንድ ሌሊት ነው ልቅ ያሉት። ለምን ፍትህ ማለት አለብን? እረ ያማል እንዴ! በቃ በሉ፣ በቃ ልንል ይገባል። አባት፣ እናት፣ ሶስት ልጅ በጣም ቆንጆ ቤተሰቦች፣ የሚያምሩ ቤተሰቦች ሁሉም። በስመ አብ፣ አባት እዚህ ጋር ልጁን አቅፎ፣ የኔ ጌታ። እሺ ለማን እንጩህ? የእውነት ለማን አቤት እንበል? ኧረ ፍትህ በሉ ሁላችሁም እያንዳንዳችሁ ማለት ነው። መግቢያ ላይ በምክንያት እንዴት እንደሆነ ቦታው ሁሉን ነገር ልጁ ተናግሯል፣ አሰምቻችኋለሁ። አባት ይህ ነው። ኧረ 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 ተው። ኢትዮጵያ ግን ምን እየተደረገ ነው ያለው? ምን እየሆነ ነው ያለ ነው? አላቅም እንጃ እንዴ። እስከ መቼ ነው እሺ እንደዚህ እከሌ ሞተ እከሌ ሞተ ብቻ እያልን የሞት ዜና ብቻ እየዘገብን ማለት ነው የምንቀጥለው? እስከ መቼ ድረስ ነው? ከእለት እለት ከቀን ቀን እንደዚህ አዳዲስ የሞት ዜናዎች እየመጡብን የእውነት በጣም ነው የሚያመው። እርስ በርስ መገዳደሉ እንዳለ ሆኖ እንደገና ቤተሰብ ልጆቹ ማጣቱ እንዳለ እረ ያማል። አሁን ይሄ ወጣት ለሀገር አይጠቅምም፣ ለወገን አይጠቅምም። በዚህ እድሜው መቀጨት ነበረበት። እነዚህ ህጻናቶች መቀጨት እንኳን ህጻናቶቹ እንኳን ልጆቻቸው እናት አባት በጣም ወጣት ናቸው፣ ገና ልጅ ናቸው። በጣም ነው የሚያመው። በጣም ነው ቅስም የሚሰብረው። በስመ አብ አላቅም ብቻ እግዚአብሔር ይፍረድ፣ መድኃኒዓለም ይፍረድባችሁ። ሌላ ምንም አንልም። በቃ እሱ ይፍረድ። የእውነት የንጹሐን አምላክ የንጹሐን ደም መድኃኒዓለም ክርስቶስ እሱ ይፍረድባችሁ። እኛ ከዚህ በላይ ምንም ማለት ስለማንችል አቅም የለንም፣ አሞናል፣ በቃን። ስለዚህ ሁላችሁም ፍትህ በሉ፣ ለትግራይ ህዝብ ፍትህ። ጦርነት ይቅር። ጦርነት ነው ይሄ ሁሉ እያሳጣን ያለ ጦርነት ነው። እነዚህን ሁሉ ያሳጣን ጦርነት ነው። በአንድ ቤተሰብ ላይ ቦምብ ተፈንድቶ እንደዚህ የተደረገባቸው ይሄ ጦርነት ትርፋችን ይህ ነው። በቃን። እባካችሁ ሁላችንም ፍትህ እንበል። ሰላም ይስፈንልን። አመመን፣ የእውነት አመመኝ። በስመ አብ